ማጂካዊ ትርኢቶችን ማሳየት አይችልም ነበር። እየመነጠሩ ያወጡት ነበር። የተለያዩ አይነት ትርኢቶች በቤተ መቅደስ ውስጥና በቤተ ክርስቲያን ውስጥ ይካሄዳሉ። ከአፉ አውጥቶ ስለ ራሱ ከሚመሰክረው በላይ የራሱ ሕይወት የሚመሰክረው ይበልጣል። This time ወንጌል አይሰበክም። ትክክለኛ የእግዚአብሔር ቃል አይነገርም። ብሉይ ኪዳን የሚባል ነገር የለም። አዲስ ኪዳን የሚባል ነገር የለም። አብሮ ማገልገል አይችልም። Saved always saved fiction ሩጫ አይፈጸምም። ኢየሱስ ክርስቶስን ተስፋችንን ማየት እስከምንችልበት ጊዜ ድረስ ሩጫችንን በትዕግስት እንድንሮጥ ያስፈልጋል። በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ይሄ አዳኜ ኢየሱስ ቴሌቪዥን ነው። ትጋት በሚል ርዕስ የጀመርነው ተከታታይ ስብከት ወይ ትምህርት ነበረ። ሶስተኛውን ክፍል ይዤ ዛሬ ቀርቤያለሁ። እኔ ስሜ ዳንኤል ሳቡሬ እባላለሁ። በሄልሲንኪ ፊንላንድ ማልሚሳሌም በሚባል Pentecostal church ውስጥ በመጋቢነት አገለግላለሁ። ከሌሎች መጋቢዎች ጋር ሆነን እግዚአብሔር አምላክ ስሙ የተባረከ ይሁን። በተለይ ክፍል 1ና ክፍል 2 ላይ ያየነው ሀሳብ ከንጉሥ ሰለሞን ሕይወት ተነስተን ከብርታቱም ከድካሙም ትጋት ካሳየባቸውና ትጋት ባሳየባቸው ነገሮች ያገኘውን ውጤት ተመልክተን ነበረ። ዛሬ ደግሞ ወደኛ ወደ ጸጋ ዘመን በጸጋ ወዳለን ወደ አዲስ ኪዳን አማኞች አምጥተን ይህን ትጋት ወይም መትጋት የሚለውን ሀሳብ እንመለከታለን። እግዚአብሔር አምላክ ስሙ የተባረከ ይሁን። ማሰብ ያለብን አንድ ነገር አለ ብዬ አስባለሁ። ይህንን ክፍል 3 ላይ የምናየው ነገር ከራሳችን ሕይወት ጋር በአዲስ ኪዳን ያለውን ሀሳብ እያየን ስለሆነ የምንሄደው በጣም የሚገርመው ነገር እግዚአብሔር ለሰው ልጆች ሁሉ ያለው ቃል አንድ ቃል ነው። አይደለም እንዴ? የሚቀበለው በሕይወት ይኖርበታል። በእግዚአብሔር ዘንድ ደግሞ ብሉይ ኪዳን የሚባል ነገር የለም፣ አዲስ ኪዳን የሚባል ነገር የለም። የእግዚአብሔር ቃል የእግዚአብሔር ቃል ነው። Plus ደግሞ እግዚአብሔር እግዚአብሔር ነው። ብሉይ ኪዳን አዲስ ኪዳን እኛ ነን ያልነው ለእኛ ነው እንጂ ለእግዚአብሔር ወይንም በእግዚአብሔር ዘንድ ብሉይ ኪዳንም አዲስ ኪዳንም የለም። እሱ ከዘላለም እስከ ዘላለም ቃሉ ሕያው ነው። እሱም ደግሞ በዙፋኑ ላይ የተቀመጠ አምላክ ነው። ስለዚህ ይህንን ሀሳብ ከዚህ ሀሳብ ተነስተን ስንናገር ጌታ ኢየሱስ ክርስቶስ በኃይል ቃል የተናገረው ነገርና ደቀ መዛሙርቱን ወይም ሐዋርያትን ያስተማረውና የተናገረውም ያሳሰበው ነገር ከብዙ ነገሮች አንዱ ስለ መትጋት ነበረ። በጣም በብዙ ነገር ላይ ትጋትን እንዲያሳዩ ነበር። እነሱም ደግሞ እኛን ስለ ትጋት አሳስበውን ነበረ። ስለ ትጋት ተናግረውን ነበር። ስለ ትጋት ያሳሰቡንና ያስተማሩን ራሳቸውን ምሳሌ አድርገው በማቅረብ ነው እንጂ ዝም ብለው ቃል ብቻ ተናግረው ግን አልነበረም። ለምሳሌ እየወረድን አንዳንድ ሀሳቦችን ከእግዚአብሔር ቃል ውስጥ እንድናይ እፈልጋለሁ። ለምሳሌ በሐዋርያት ስራ ውስጥ ስለ ሐዋርያት ትጋት ከተጻፉት ነገሮች ዋና ዋናዎቹን እንድንመለከት እፈልጋለሁ። ሐዋርያት ስራ ምዕራፍ 14 ላይ ከ2 እስከ 42 ያለውን ሀሳብ ጠቅለል አድርገን ስንመለከት በጣም ለሚገርምና በጎ ለሆነ ነገር ትጋትን ያሳዩ ነበረ። ጌታ አምላክ ስሙ የተባረከ ይሁን። ታውቃላችሁ የቀድሞቹ ሐዋርያት በቀድሞ በነበረችው ቤተ ክርስቲያን የነበሩ አማኞች ልክ ሰለሞን የራሱን ሕይወት አሻራ ጥሎልን እንዳለፈ በመልካም የሚሆን በመጥፎ ነገር፣ እነዚህም ደግሞ መልካምና በጎ የሆነን ትጋት ተግተው እነዚህም በትጋታቸው አይደለም እንዴ እግዚአብሔር መስክሮላቸው እነርሱም የራሳቸውን ሕይወት አሳይተውን አሻራቸውን ጥለው ነበረ ያለፉት። ከቃል ያለፈ በተግባር የሚገለጥ ነገር ሰርተውና አድርገው አሳይተውን ነበረ ያለፉት። አንዳንድ ሀሳቦችን እያለፍን እንድናይ እፈልጋለሁ። ለምሳሌ መጽሐፍ ቅዱስ ሲናገር እነኚህ ሐዋርያት ወይንም ደቀ መዛሙርቶች በአንድ ልብ ለመሆን ይተጉ ነበር ይላል። የዛ የትጋታቸው ውጤት ደግሞ ወደ ምን አደረሳቸው? በአንድ ልብ ሆነው በጸሎት እንዲተጉ ወደዛ ያደርሳቸው ነበረ። እነኚህ ደቀ መዛሙርት ወይንም ሐዋርያት ይተጉ ነበረ። ምንድን ነው አንድ ለመሆን መትጋት ማለት? 12 ሐዋርያትና ብዙ አማኞች አንድ ላይ ሆነው በአንድነት እንዴት ነበር የሚተጉት? ለምንድን ነበረ የሚተጉት? አንድ ልብ ለመሆን ትጋትን የሚያሳዩት ለምንድን ነበረ ብለን እነኝን ጥያቄዎች እንድናይ እፈልጋለሁ። ወይንም በአንድ ልብ መሆን መትጋት ማለት ምን ማለት ነው? አንደኛ፣ በአንድ ልብ ለመሆን መትጋት ማለት በአንድ መንፈስ ለመሆን ነበረ ትጋትን የሚያሳዩት። ምክንያቱን ስናስብ፣ ምክንያቱም በተለይም በየጊዜው እየተጨመረ የሚሄድ የአማኝ ቁጥር ስለነበረ፣ የተለያየ እምነት ያላቸው አማኞች background ኣቸው ሌላ የሆነ እያመኑ ስለሚመጡ፣ ስለዚህ ሁሉም አንድ መንፈስ እንዲኖራቸው በአንድነት፣ በአንድ ልብ ለመሆን፣ በአንድ መንፈስ ለመሆን ትጋትን ያደርጉ ነበረ። ይህንን የአንድነት መንፈስ ደግሞ ለመጠበቅ የሚያደርጉት ምንድን ነበር? በአንድ ጸሎት ይተጉ ነበረ፣ ትጋትን ያሳዩ ነበረ። ለምንድን ነው በጸሎት የሚተጉት? በአንድ መንፈስ ለመሆን፣ አንድን መንፈስ ለመጠበቅ በጸሎት የሚተጉት ብለን ስናስብ ደግሞ እንዳይፈርሱ፣ እንዳይበታተኑ። በአንድ መንፈስ ያልሆነ ቤተ ክርስቲያን ይፈራርሳል። አንድ መንፈስ የሌለው ህብረት ይፈራርሳል። አንድ መንፈስ የሌለው ቤት ሁልጊዜ ይፈርሳል። ስለዚህ ያንን አንድነትና ህብረታቸውን ለመጠበቅ ነበረ በጸሎት ትጋትን ያደርጉ የነበረው። ደግሞ በተጨማሪ ስንመለከት በእነርሱ ስብከት አምነው የሚድኑ ሐዋርያት በሐዋርያት ትምህርት በህብረት እንጀራውን በመቁረስ በጸሎት የሚተጉ ነበር ይላል መጽሐፍ ቅዱስ። የእነዚህም የሐዋርያት ትምህርት የተቀበሉ ደግሞ በእነሱ ትምህርት የሚተጉ ነበረ። At the same time ደግሞ በጸሎትም እንጀራውንም በመቁረስ ይተጉ ነበር ብሎ መጽሐፍ ቅዱስ ይነግረናል። ይህን ከላይ የጠቀስኩትን ሁሉ ካደረጉ በኋላ በጸሎት የመንፈስን አንድነት ጠብቀው በአንድ ልብ ሆነው፣ በአንድ ልብ ከሆኑ በኋላ እንጀራውን ደግሞ አብሮ በመቁረስ ይተጉ ነበር ይላል። አሁን እንጀራ ተሰብስቦ አብሮ መብላት በጣም ብዙ big deal አድርገን ላናስበው እንችላለን። ምናልባት እኛ ተሰብስበን እንጀራ የምንበላው ስለራበን ይሆናል። ከዛም ያለፈ ነገር በዛ እንጀራ አብሮ በመቁረስ ውስጥ ያለውን ህብረትና አንድነት ላናየው እንችላለን። እነዚህ ሐዋርያትና ደቀ መዛሙርት ግን እንጀራ በመቁረስ ውስጥ ያለውን ፍቅር ወይንም ፍቅርን share ይደራረጉ ነበር። ስለ ቀን ውሏቸው ይነጋገሩ ነበር ብዬ አስባለሁ። ስለ አገልግሎታቸው አንድ በመካከላቸው የሚያልፍ የእግዚአብሔር ጸጋ ነበረ። እንጀራ አብሮ በመቁረስ ውስጥ እግዚአብሔር አምላክ ስሙ ይባረክ። ተመልከቱ እንግዲህ እውነተኛ በሆነው የእግዚአብሔር ቃል እንኳን ለመጽናት በጌታ ሐዋርያት ትምህርት አይደለም እንዴ ጸንቶ ከሌሎች ጋር ለመተባበር እንጀራን አብሮ ለመቁረስ ትልቅ ትጋት ያስፈልገዋል ነው የሚለው የእግዚአብሔር ቃል። ትልቅ ትጋት ያስፈልገዋል። የጸሎት ትጋት ያስፈልገዋል። አይደለም እንዴ? በእውነት ጌታ ሆይ በአንተ ትምህርት እንኳን ጸንቼ እንድቆም እርዳኝ ብሎ ሰው በጸሎት መትጋት ያስፈልገዋል። ያልኩት ምንድን ነው? በጌታ በኢየሱስ ክርስቶስና በሐዋርያት ትምህርት እንኳን ጸንቶ ለመቆም ጸሎትና ትጋት ያስፈልገዋል። አይደለም? ከዛ የተነሳ እነዚህ ሰዎች አንድ መንፈስ ስለነበራቸው በጸሎት ይተጉ ስለነበረ፣ አይደለም እንዴ፣ ህብረታቸውን ለመጠበቅ ይጸልዩ ይተጉ ስለነበረ አንድ የስጋና የደም ስራ መካከላቸው አያልፍም ነበረ። አይደለም? ሐናና ሰጲራ ለምሳሌ ምሳሌ ናቸው። ሁለተኛ ጠላት ራሱን ሰውሮ መንፈሳዊ መስሎ በመካከላቸው እየተገለጠ ሊተነብይና የተለያዩ ማጂካዊ ትርኢቶችን ማሳየት አይችልም ነበር። እየመነጠሩ ያወጡት ነበረ። This time ወንጌል አይሰበክም፣ ትክክለኛ የእግዚአብሔር ቃል አይነገርም። ስለዚህ ሰዎችም ወደ መዳን በብዛት ወደ እውነተኛው መዳን አይወጡም። የተለያዩ አይነት ትርኢቶች በቤተ መቅደስ ውስጥና በቤተ ክርስቲያን ውስጥ ይካሄዳሉ። ያልኩት ምንድን ነው? ሰው እኮ ጌታን የሚፈራው መጀመሪያ አይደለም እንዴ? በጸሎት የተጋ ሰው እኮ ነው። በመጀመሪያ ደረጃ ሰው እንኳን ጌታን የሚፈራውና በንጹህ ልብ ሆኖ ጌታን ማምለክ የሚችለው፣ እንጀራውን እንኳን በንጹህ ልብ ሆኖ መቁረስ የሚችለው መጀመሪያ በጸሎት የተጋ ሰው ነው ብሎ ነው ጌታ እግዚአብሔር ቃሉ የሚነገረን። ሰው ካልጸለየ፣ አንድ መንፈስ አብሮት ከሌለው አንድ እርምጃ አብሮ መሄድ አይችልም። አብሮ ማገልገል አይችልም። አብሮ እንጀራን መቁረስ እንኳን አይችልም። አብሮ እንጀራን እየቆረሰ ሊገለማመጥ ይችላል። በውስጡ ሊሰዳደብ ይችላል። አብሮ አንድ ገበታ ላይ ቁጭ ብሎ ማገልገልና ማምለክ ይቅር። ከዛ የተነሳ የራሳቸውን ሕይወት ምሳሌ በማድረግ ስለ ትጋት አረጋግጠው ተናግረው ነበረ። ሰው በተሰጠው ነገር ላይ ሁሉ፣ በሰማው የእውነት ቃል ሁሉ ላይ ህብረትን፣ አንድነትን ለመጠበቅ በመጠበቅ ላይ ሁሉ ትጋትን ማሳየት እንዳለበት አይደለም እንዴ? ጌታ ለእነርሱ ምሳሌን እንደተውላቸው እነርሱም ደግሞ ለእኛ ምሳሌን ትተውልን ነበር ያለፉት እነዚህ ደቀ መዛሙርት ሐዋርያት። ከቃል ያለፈ ግን በስራ የተገለጠ ትጋትን አሳይተውን ነበረ። በሮሜ 12:10 ላይ ጳውሎስ ለሮሜ ሰዎች ከመከረው ነገር ለቤተ ክርስቲያን ዋና መሰረት ከሆነው ነገር አንዱን ነበረ።
እንደዚህ አለ፣ ክፉን ተጸየፉት፣ ከበጎ ነገር ጋር ተባበሩ፣ በወንድማማች መዋደድ እርስ በርስ ተዋደዱ፣ እርስ በርሳችሁ ተከባበሩ፣ ለስራ ለመትጋት አትለግሙ አለ። እርስ በርሳችሁ ተዋደዱ፣ እርስ በርስ ተከባበሩ፣ ለስራ ለመትጋት አትለግሙ አለ። ተመልከቱ፣ የሮሜን ቤተ ክርስቲያን አማኞች የእግዚአብሔር መንፈስ ሲመለከት እግዚአብሔር መንፈስ በቀጥታ እንዲተጉ የሚፈልጉበትን ነገር አይቶ ነበረ በሐዋርያው ጳውሎስ በኩል የተናገራቸው። አያቸው፣ አለመትጋት የሚያስከትለው ነገር ውጤቱ በጣም ከባድ ስለሆነ ከላይ ዘረዘረና እነዚህን ለማድረግ ትጉ አለ። መልእክቱ የመጣው ለምንድን ነው ያልኩት? ለቤተ ክርስቲያን ነበር፣ ለአንድ ግለሰብ አልነበረም። አንድ ቤተ ክርስቲያን ደግሞ በዚህ ትጋት ውስጥ ማለፍ ግዴታዋ ስለሆነ ነበረ እግዚአብሔር አምላክ በሐዋርያው ጳውሎስ በኩል ይህን መልእክት የላከላቸው። እነዚህን ከላይ ሁኑ ብሎ የጠቀሳቸውን ነገር ሰው በአፉ ደግሞ ስለተናገራቸው ተጋባቸው ወይንም አደረጋቸው ማለት አይደለም። ነገር ግን ሰው በርትቶ በጸሎት እነዚህን ነገሮች ለማድረግና ላለማድረግ የሚተጋ ከሆነ ሕይወቱ ብቻ ይናገራል፣ ከአፉ ምንም ቃል ሳያወጣ። ሰው ከአፉ አውጥቶ ስለ ራሱ ከሚመሰክረው በላይ የራሱ ሕይወት የሚመሰክረው ይበልጣል። እግዚአብሔር አምላክ ይባረክ። ለመዋደድ ስራ ያስፈልገዋል አለ፣ ትጋት። እርስ በርስ ለመከባበር ስራ ያስፈልገዋል፣ ትጋት። ክፉን ለመጸየፍ ስራ ያስፈልገዋል፣ ትጋት። ለበጎ ነገር ለመተባበር ስራ ያስፈልገዋል። ምን? ትጋት። በጸጋው አይደለም፣ ግን በምንድን ነው? በትጋት። ትጋት ላይ የሚያስችልና ሰው እንዲተጋ የሚያስችለውና ጉልበት የሚሆነው የመንፈስ ቅዱስ እርዳታ ሰው መትጋት ሲጀምር ያን ጊዜ ይመጣለታል። ምን አይነት ትጋት? የጸሎት ትጋት። ሰው በጸሎት ካልተጋ ከነዚህ ከላይ የተዘረዘሩትን ነገሮች ለማድረግ ለመፈጸም ይቅርና against ከነዛ ቃላቶች እየተራመደ ነው፣ እየባሰበት ነው እንዳውም የሚመጣው። ለዚህ እኮ ነው ከላይ በሐዋርያት ሕይወት ውስጥ የነበረውን አይደለም እንዴ አንድነት፣ ፍቅር፣ መከባበር ምንድን ነበር፣ ከየት የመጣ ነው ብለን ስናስብ በአንድ ልብ ሆኖ በጸሎት የመትጋታቸው ውጤት ነበር እንጂ አማኞች ተብለው መጠራታቸው አልነበረም። ብዙ ሰው this time ስም ነው ተሸክሞ የሚሄደ። ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 8 ላይ ጳውሎስ የቆሮንቶስን ቤተ ክርስቲያን በነገር ሁሉ በእምነት ቃል በእውቀትም በትጋትም ሁሉ በፍቅራችሁ እንዲተርፋችሁ በዚህ ቸርነት ደግሞ ትረፉ ብሎ ሲመክራቸው እናያለን። ተመልከቱ፣ እዚህ ጋር ጳውሎስ የቆሮንቶስ ቤተ ክርስቲያን አማኞችን የመከረው ደግሞ በተለየ ነበረ። በአንደኛ ቆሮንቶስ በብዙ ሲመክራቸውና ሲገስጻቸው ከቆየ በኋላ ያ ተግሳጽ በሕይወታቸው ለውጥን አሳይቶ ነበረ። ተግሳጹ በሕይወታቸው ውስጥ ለውጥን አሳይቶ ነበር። እኛን በእምነትና የእውቀትን ቃል እየተናገራችሁ በብዙ በፍቅራችሁ ተረፋችሁልን አለ። አያችሁ፣ እነዚህ የቆሮንቶስ ሰዎች የማጽናኛ ቃል የማበረታቻ ቃል እየላኩ እነ ጳውሎስን ያጽናኗቸው ነበረ። እንዲህ አይነቱን ቸርነትን ለማድረግ በብዙ ትረፉ አለ። በርቱ፣ ቀጥሉ አለ። የምታደርጉትን ነገሮች ማለቱ ትጉ ማለቱ ነበረ። ዳግም የተወለደ አማኝ የአፍ ቃል ብቻ ሳይሆን የቃል ብቻ ሰው ሳይሆን ለብዙ ወገኖች የሚተርፍ በስራና በትጋት መገለጥ ያለበት ሰው ነው ብዬ አስባለሁ። ትእዛዝ እንደምሰጥ አይደለም አለ ጳውሎስ ሲቀጥል፣ ትእዛዝ እንደምሰጥ አይደለም፣ ነገር ግን በሌሎች ትጋት በኩል የፍቅራችሁን እውነተኝነት ደግሞ ልመረምር እላለሁ አለ። ተመልከቱ፣ ጳውሎስ ድንገት ቆም አለና እነዚህ የቆሮንቶስ አማኞች ይህንን ሁሉ ቸርነትና በጎነት የሚያደርጉት ከእውነተኛ ፍቅር ነው ወይስ አይደለም፣ ወይንስ ስለተሰማቸው ነው ብሎ አሰበና ይሄንን አለ፣ ያደረጋችሁትን ከፍቅር እንደሆነ እመረምረዋለሁ፣ ከእውነተኛ ፍቅር እንደሆነ check ማድረግ አለብኝ አለ። አንድ ነገር መናገር እፈልጋለሁ። እነኚህ ሰዎች የእውነትን ቃል በማውጣት ይተጉ ነበረ። ለነ ጳውሎስ ፍቅርን በማሳየት ይተጉ ነበረ። በሌላ ነገር ትጋት ይኖራችሁ ይሆን ወይ? በሌላስ ነገር የፍቅራችሁ እውነተኛነት ይገለጥ ይሆን ወይ? ይህንን መመርመር አለብኝ አለ፣ ማወቅ አለብኝ አለ። አንዳንድ ጊዜ ሰው ለራሱ የእምነት ቃል ያወጣ እየመሰለው ብዙ ጥቅሶችን እንደ መፈክር ሊያሰማቸው ይችል ይሆናል። በዚህ የሚተጋ ሰው ሊኖር ይችላል። መፈክር በማለት ማለት ነው። በእግዚአብሔር ቃል መፈክር በማለት ተብሎ ተጽፏል እያለ ሰው ብዙ ጊዜ እነዚህን አይነት ቃላቶች ሊደጋግም ይችላል። ቃል ለማውጣት ትጋት እንዳላቸው ለፍቅርስ በተግባር ለመገለጽና ያንን ለማሳየት ትጋት ያሳያሉ ወይ? ሌላ ጥያቄ ነው። ታውቃላችሁ፣ የመስጠት ነገር ላይ ግን ምንም ትጋት አያሳዩም ነበረ። የእውነተኛ ፍቅር ጥጉ እስከ ምን ድረስ ይሄዳል ብለን ስናስብ እስከ መስጠት ድረስ የሚደርስ ነው። ጌታ ስሙ ይባረክ። ስለዚህ ጳውሎስ ምን አለ? እረ ብዙ ቃላትን ታወጡ ነበረ። እስቲ ረጋ ብዬ መመርመር አለብኝ ከእውነተኛ ፍቅር እንደሆነ። ምክንያቱም ለመስጠት እነኚህ ሰዎች አይተጉም ነበረ፣ ለመስጠት አይተጉም ነበረ። በመቀጠል ስንመለከት በዕብራውያን ምዕራፍ 6 ከቁጥር 11 እና 12 ላይ እንደዚህ ይላል ቃሉ፣ በእምነትና በትዕግስትም የተስፋውን ቃል እንድትመስሉ እንደ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻ እንድታሳዩ እንመኛለን አለ። የሚያሳዩት ትጋት ነበር፣ የነበራቸው ትጋት ነበር። ያንን ትጋት እንዳትተዉ እንለምናችኋለን፣ እስከ መጨረሻ እንድታሳዩ እንለምናለን አለ። ለዕብራውያን አማኞች የተጻፈውን መልእክት ስንመለከት በእምነትና በትዕግስት የተስፋውን ቃል እንድትመስሉ እንጂ አለ። ምንድን ነው የተስፋው ቃል? በተለያየ ስፍራ በብሉይ ኪዳንም በአዲስ ኪዳንም መርምረን ማየት እንችላለን። ይሄ የተስፋው ቃል ተብሎ የተጠራው ጌታ ኢየሱስ ክርስቶስ ነበረ። ብዙ ነገሮችን ማየት እንችላለን። ከብዙ ነገሮች ጋር ማዛመድ እንችላለን። ግን ይህ ቃል የሚያመለክተው በቀጥታ ጌታ ኢየሱስን ነበረ። አንድ ቃል ብቻ ብጠቅስ በዕብራውያን 6:18 ላይ እንዲህ ይላል። አነበዋለሁ ከእግዚአብሔር ቃል። በፊታችን ያለውን ተስፋ ለመያዝ ለእኛ ብርቱ መጽናት ይሆንልን ዘንድ በመሐላ በመካከል ገባ። ይህ ተስፋ እንደ ነፍስ መልሕቅ አለን። እርሱም እርግጠኛ ጽኑ የሆነ ወደ መጋረጃ ውስጥ የገባ ነው። በዚያም ኢየሱስ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህን የሆነው ስለ እኛ ቀዳሚ ሆኖ ገባ ብሎ የእግዚአብሔር ቃል ይናገራል። ኢየሱስ ክርስቶስ ስሙ የተባረከ ይሁን። እንመልከት። የዕብራውያንን አማኞች ጸሐፊው ሲመክር ጌታ ኢየሱስን እንድትመስሉ በእምነትና በትዕግስት ትጋትን አሳዩ እንጂ ዳተኞች አትሁኑ፣ ማለትም ሰነፍ ለጋሚ አትሁኑ አለ። ለጋሚና ዳተኛ ምን ማለት ነው? ይሄ አባባል ለጋሚና ዳተኛ የጌታ የኢየሱስ ክርስቶስ በምድር ላይ የነበረው ቆይታ ስናስብ፣ ኢየሱስ ክርስቶስ በምድር ላይ የነበረውን ቆይታ ስናስብ እነዚህን ሁለት ቃላቶች በደንብ አድርጎ ይፈታልናል። የእርሱ ሕይወት ማለቴ ነው። የእምነታችንን ራስና ፈጻሚውን ማንን? ኢየሱስ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ አለ። ይሄ አያችሁ ብዙ ነገር ጌታ ከፊቱ እንዳለ እያወቀ ግን ሩጫውን በትዕግስት ይሮጥ ነበረ ጌታ ኢየሱስ ክርስቶስ። የእግዚአብሔር አምላክ ስም ብሩክ ይሁን። አይደለም እንዴ? በትዕግስትና በእምነት ኢየሱስ ክርስቶስ ሩጫውን ወደፊት ይሮጥ ነበር። በእምነት ሲል ምን ማለት ነው? ጌታ ኢየሱስ ክርስቶስ ለሰከንድ አባቱን አልተጠራጠረውም ነበረ። ይተወኛል፣ አሳልፎ ለጠላት ይሰጠኛል ብሎ ያለ ጥርጥር በእምነት ነበረ ኢየሱስ ክርስቶስ በምድር ላይ ሲመላለስ የነበረው። በትዕግስት ሲል ምን ማለት ነው? ከፊቱ ያለውን መከራ አይደለም እንዴ? መከራውን ሊያልፍበት ያላቸውን እነኛን አይነት ከባባድ መንገዶች ያውቃል። ግን ምን አለ? በትዕግስት ሩጫውን ይሮጥ ነበረ። አንድም ቀን ጌታ ኢየሱስ ክርስቶስ ወደ ኋላው ተመልክቶ አያውቅም ነበር። አንድም ቀን ለምን ወደ ምድር መጣው ብሎ ኢየሱስ ክርስቶስ የስንፍና ንግግር ተናግሮ አያውቅም ነበር። አንድም ቀን ለምን በእኔ ላይ እንደዚህ ሆነ ብሎ ተናግሮ አያውቅም ነበር። በብዙ በጠላት ፈተና፣ በብዙ ሰዎች መገፋት፣ በረሃብ በመንከራተት ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ በእነዚህ ውስጥ ሁሉ ነበር ያለፈው። ግን አንድ ቀን ኢየሱስ ክርስቶስ ሳያጉረመርም በፊት ያለውን ሩጫ በትዕግስት ይሮጥ ነበረ። ተግባሩን በደንብ ለማከናወን ዳተኛ አልነበረም የናዝሬቱ ኢየሱስ። ጌታ ኢየሱስ ታላቅ የእምነት ምሳሌ የሚሆን አባት ነበር እንጂ ባዶ የቃል ሰው ብቻ አልነበረም። ታውቃላችሁ ይሄን ኢየሱስ ክርስቶስ ዝም ብሎ ቃል ብቻ የሚናገር፣ ቃል ብቻ produce የሚያደርግ ባዶ የሆነ ሰው አልነበረም። በተግባር በስራ የሚገለጥም ትልቅ የእምነት አባት ነበረ። ስለዚህ ምን አለ? የእናንተም ተስፋ ሙሉ እስኪሆን ድረስ የእናንተም ተስፋ፣ የአማኞች ተስፋ ሙሉ እስኪሆን ድረስ፣ ጌታን እስክታዩት ድረስ። Destination ኣችሁ የት ነው? ጌታን ማየት ነው። እስከዛ ጊዜ ድረስ በዳተኝነት በቃላት ፉከራ ብቻ ሳይሆን ግን በእርሱ ባላችሁ በእምነት ትጋት በትዕግስት ሩጫችሁን ሩጡ አለ። ሩጫን ለመፈጸም ምን ያስፈልጋል? ትጋት ያስፈልጋል። ሩጫን ለመፈጸም ምን ያስፈልጋል? ትጋት ያስፈልገዋል። በ once saved always saved fiction ሩጫ አይፈጸምም። ኢየሱስ ክርስቶስን ተስፋችንን ማየት እስከምንችልበት ጊዜ ድረስ ሩጫችንን በትዕግስት እንድንሮጥ ያስፈልጋል። እግዚአብሔር አምላክ ይባርካችሁ።
የእግዚአብሔርን ትእዛዝ ከሰማይ ተቀበልከው፣ ምን እንደምታደርግ ደግሞ የተነገረ፣ በገዛ ፈቃድ ሐሳብክን የጨመርከው፣ ከጌታ ቃል ውጪ ተግባር የፈጸምከው ሳኦል ሆይ ለምንድነው ጌታህን ያልሰማኸው? እሱ መች ይሳሳታል? ቃሉን መች ይለውጣል? የሚያደርገውን ያውቃል፣ እርዳታ መች ያሻዋል? ከቃሉ ውጭ ስለሄድክ ናቀ ያከበረ አምላክ። የአምላኩን ቃል ረስቶ ለጠላት ጆሮን ከፍቶ ፈጣሪውን ለመምሰል እጅጉን ጎምዥቶ ተላለፈ ትእዛዝ አምላኩንም አስቆጣው። ሊፋረደው ጌታ አዳም ሆይ አለው። አዳም ሆይ ወዴት አለህ? ከዚያ ምን ታደርጋለህ? መቀማጠል በቅቶሃል፣ ጉልበት ያበላሃል። ቃሌን አቃለኸዋል፣ ትእዛዜን ተላልፈሃል። ወዝን ጠብ አድርገህ ብላ፣ እስከ ፍጻሜ ተጉላላ። እግዚአብሔር ካዘዘው ከሰጠው ውጪ ሄደው ክብርንና ዝናን ለራስ ፈልገው ያለ ስጦታቸው ቆመው የሚናገሩ የጸጋ ዘመን ነው ብለው የተማሩ አሁን ጌታ ዝም ይላል፣ ጥቂትም ይታገሳል። ኋላ ግን ብድግ ሲል ፍጻሜ እጅግ ያስፈራል። የእግዚአብሔርን ማንነት መጨረሻው የድፍረት ያለፈው ታሪክ ይናገር፣ የጌታን ሥራ ይመስክር። ከኢየሱስ ጀርባ ብዙ ተነግዷል። መሐሪ ነው ተብሎ ብዙ ብዙ ሆኗል። አዎ መሐሪ ነው፣ ምሕረቱም የበዛ ነው። በአንጻሩ ደግሞ የሚባላ እሳት ነው። ታማኝ ሆኖ መገኘት በሕያው ቃሉ መሰረት ድፍረት ያገኛል። ሊሾም ከፍ ከፍም